ጃፓኖች የደስተኝነትና ረዥም ዕድሜ የመኖር ሚስጢር፣ በሕይወት እርካታን የሚጨምር፣ ደስታን ከክህሎት፣ ጠቃሚነትን ከተጠቃሚነት ብሎም ከመልካም መርሆች የማስተሳሰሪያ፣ ዘመናትን ተሻግሮ ዛሬም በ21ኛው ክፍለ ዘመን ለብዙዎች የህይወት ትርጉም የሰጠ የህይወት ፍልስፍና ነው ኢኪጋይ። Like፣ subscribe፣ comment እያደረጋችሁ አብራችሁን ስትቆዩ ስለዚህ የጃፓኖች ጠቃሚና አስደናቂ ኢኪጋይ ጽንሰ ሀሳብ እንነግራችኋለን። በጃፓን ትላልቅ ከተሞች ላሉ ሰራተኞች በጠዋት መነሳት፣ በፈጣን ባቡሮች ጥቅጥቅ ብሎ መጓዝ፣ ከተለመደው ጊዜ በላይ ከመጠን በላይ መስራት የተለመደ ነው። ጃፓናውያን በስራ ባህላቸውና ትጋታቸው ብሎም ስነ ስርዓታቸው የሚደነቁ ህዝቦች ናቸው። ያንን ሁሉ የህይወትና የስራ ውጥረት በምን ሚዛን አስጠብቀው ደስተኛ ህይወት ይመራሉ ለሚለው ጥያቄ ኢኪጋይ የተሰኘው ዘመናትን የተሻገረው የህይወት ፍልስፍናቸው እንደ አንድ ምክንያት ይጠቀሳል። በጃፓን ያለው ውጥረት ማብቂያ ያለው አይመስልም። የሳምንቱ መጨረሻ ቀናት የእኩለ ሌሊት የመጨረሻ ባቡር ጭምር ሱፍ በለበሱ ሰራተኞች የተጨናነቀ ነው። የሀገሪቱ ጠንካራ የስራ ባህል ብዙዎቹን ሰራተኞች በቢሮ ውስጥ ለረዥም ጊዜያት እንዲቆዩ የሚያደርግ ነው። ጠንካራ ቁጥጥር ያለበትም ነው። ያላቸው የስራ ባህል ዓለምን የሚያስደንቅም ጭምር። በዚህ ሁሉ መጨናነቅ ውስጥ ታዲያ በጠዋት ለመነሳታቸው ለትጋታቸው ምክንያት የሆናቸው አቻ ስያሜ ያልተገኘለት ኢኪጋይ የተሰኘው ፍልስፍናቸው በሕይወት ውስጥ ደስታን የማግኛ ጽንሰ ሀሳብን የያዘ ጠቃሚ ፍልስፍናቸው ነው። በሌላው ዓለም ኢኪጋይ የተሰኘው ጽንሰ ሀሳብ የምንወደው፣ ጥሩ የሆንበት ወይም የምንችለው ዙሪያችን የሚፈልገውንና ልንከፈልበት ወይም ገቢ ልናገኝበት የምንችለውን ብቃታችንን መፈለግ ጋር እየተያያዘ ነው። ምንም እንኳን በሌላው ዓለም የሚወዱትን ስራ በመስራት ገቢ ለማግኘት ደስተኛ ሕይወትን ከመምራት ጋር ኢኪጋይ ተያይዞ ቢተረጎምም ለጃፓኖች ግን ይህ ጽንሰ ሀሳባቸው በመጠኑ ለየት ያለ ትርጉም አለው። ለጃፓናውያን ኢኪጋይ ከገቢ ጋር ምንም አይነት ግንኙነት ላይኖረውም ይችላል። በጎርጎሮሳውያኑ 2010 በ2000 ጃፓናውያን ወንዶችና ሴቶች ላይ የተከናወነ የዳሰሳ ጥናት እንዳመላከተው 31% ጃፓናውያን መላሾቹ ሕይወታቸውን በኢኪጋይ መርህ የሚመሩ መሆናቸውን አመላክቷል። ሕይወታቸው ዋጋ የሚሰጡት ነገር ስራቸው ቢሆንም በስራ ብቻ ግን የተገደበ አይደለም። የኢኪጋይ ፍልስፍና ከመኝታቸው በጠዋት የሚነሱበት፣ በቀናቸው ውስጥ የሚተጉበት ድንቅ ምክንያታቸውም ጭምር እንጂ። የጽንሰ ሀሳብ የጃፓኖች ደስተኛ ሕይወትን የመምራትና ረዥም ዕድሜ የመኖራቸው ምስጢርም ተደርጎ ይወሰዳል። ኢኪጋይ በግርድፉ ሲተረጎም የመሆን ወይንም የመኖር ምክንያት ተብሎ ይተረጎማል። በዚህ ጽንሰ ሀሳብ የሚያስደስት ተግባር ከተሰጥኦ የዓለም ፍላጎት ከመክፈል ፈቃደኝነት ጋር የተጣመሩ ናቸው። ጃፓኖች አማካይ የመኖር ጣሪያቸው ከፍተኛ የሆነ ብዙ የዕድሜ ባለጸጋዎች ያላቸው ህዝቦችም ናቸው። ለዚህም ኢኪጋይ እንደ አንድ ምክንያት ይጠቀሳል። ከ4 ዓመታት በፊት በኢኪጋይ ላይ የተደረገ ጥናት ላይ የተሳተፉት የቶዮ ኢዊ ዩኒቨርሲቲ ተባባሪ ፕሮፌሰርና የ clinical ሳይኮሎጂስቱ አኪሮ ሀሴጋዋ ኢኪጋይ የተሰኘው ቃል በጃፓን የዕለት ተዕለት ቋንቋ ውስጥ አካተው አስቀምጠውታል። ኢኪጋይ የሁለት ቃላት ጥምረት ነው። ኢኪ ህይወት የሚል ትርጉም ሲኖረው፣ ጋይ ደግሞ ዋጋ የሚል ትርጉም ያላቸው ቃላት ተጣምረው የፈጠሩት ቃል ነው። እንደ ተባባሪ ፕሮፌሰሩ ሀሴጋዋ ገለጻ የኢኪጋይ ቃል አመጣጥ ከጃፓን ሄያን ዘመን ከ794 እስከ እንደ አውሮፓውያን አቆጣጠር 1185 ይለጠጣል። የመኖር ወይም የህይወት ዋጋ የሚል አቻ ትርጉምንም የሚሰጥ ነው። ህይወት የሚለው የጃፓን ቃል ኢኪ የህይወት ዘመንንም የዕለት ተዕለት ህይወትንም የሚጠቁም ነው። በዚህም ሳቢያ ኢኪጋይ የህይወት ዓላማ የሚል አቻ ትርጓሜም አለው። ጃፓናውያን በዕለት ተዕለት ህይወታችን ያሉ ትናንሽ ደስታዎች ድምር ህይወትን በጥቅል ሙሉ ያደርጋል ብለው ያምናሉ። ጃፓን ረዥም ዕድሜ የሚኖሩ ብዙ ዜጎች ያሏት ሀገርም እንደመሆኗ የወንዶችም የሴቶችም የመኖር አማካይ ጣሪያ በየዓመቱ ከ80 ዓመት በላይ ነው። ለጃፓናውያን ረዥም ዕድሜ መኖርም ኢኪጋይ እንደ አንድና ዋነኛ ምክንያታቸው የሚነሳላቸው ነው። በዓለም ዙሪያ እየተዘዋወረ ረዥም ዕድሜ የሚኖሩ ህዝቦችን በማናገር Blue Zones የሚል መጽሐፍን የጻፈው ዳን ቡትነር ኢኪጋይ የጃፓኖች የዕድሜ ባለጸጋነት ምክንያት መሆኑን ያምኗል። ከነዚህ ደሴቶች አንዷ ኦኪናዋ የተሰኘችው ሩቅ ደሴት 100 ዓመታትን የደፈኑ ብዙ ሰዎች ያላት ዞን ናት። ቡትነር በዚህች ደሴት ለብዙዎች ረዥም ዕድሜ መኖር አመጋገባቸው አስተዋጽኦ ቢያደርግም ኢኪጋይም የራሱ አስተዋጽኦ አለው ይላል። የዕድሜ ባለጸጎች በዚህች ደሴት እየተከበሩ ናቸው። እውቀትና ጥበባቸውን ለወጣቱ ትውልድ ለማስተላለፍ ክብር ያላቸው መሆናቸውን ያምናሉ። ይህም በእድሜ ከፍ ላሉት ለማህበረሰቡ አገልግሎት የመስጠት የህይወት ዓላማን ሰጥቷቸዋል። ይህም ዋጋ እንዳላቸው እንዲያምኑና ደስተኛ ሽምግልናን እንዲገፉ ይረዳቸዋል። እንደ ቡትነር ገለጻ የኢኪጋይ ጽንሰ ሀሳብ በኢኮኖሚያውያን ብቻ የተገደበ አይደለም። ከሌሎቹ አራት Blue Zone ኦች መካከል ሰርዲኒያና ኒኮያ ምንም እንኳን ለኢኪጋይ ተመሳሳይ ቃል ባይኖራቸውም ተመሳሳይ ጽንሰ ሀሳብ ረዥም ዕድሜን የሚኖሩ ህዝቦች ባሉባቸው በእነዚህ ዞኖች ተስተውሏል። ይህም ማለት የኢኪጋይ ፍልስፍና ረዥም ዕድሜን ለመኖርና ለደስተኝነት አስተዋጽኦ የሚያበረክት ጠቃሚ ጽንሰ ሀሳብ መሆኑን ያስመሰከረ ጉዳይ ነው። ቡትነር እሴቶቹ ወይም መርሆ ለማድረግ የሚወዷቸው ነገሮችና ጥሩ የሆኑባቸው የእርሱ ኢኪጋይ ናቸው ይላል። የቡድን ወይም የተቋም እሴት ከግለሰቦች እሴት በተጣጣመበት ባህል የጃፓን ሰራተኞች ለሌሎች ጠቃሚ በመሆንና በአመስጋኝነት የተነሳሱ ናቸው። ሩብ የሚሆኑ የጃፓን ሰራተኞች በወር ለ80 ሰዓታት የትርፍ ጊዜ ወይም overtime ስራን ይሰራሉ። ከ2000 የሚልቁ ሰዎችም ከመጠን በላይ በሆነ ስራ በየዓመቱ ይሞታሉ። ያ ማለት ግን ከመጠን በላይ መስራት የኢኪጋይ ፍልስፍና መርህ ነው ማለት አይደለም። ኢኪጋይ ስራን በተለየ ስሜት በልዩ ትርጉም ለመስራት የሚያስችል ድንቅ ፍልስፍና እንጂ። የትኛውም ሰው በህይወቱ ላይ ሊተገብረው የሚችለው ይህ ድንቅ የህይወት ፍልስፍና ነው። በኢኪጋይ የህይወት ዓላማን አግኝቶ እርካታ የተሞላበት ህይወትን ለመምራት ይቻላል። እንዴት ለሚለውም አንድ ሰው የሚገዱትን የህይወት መርሆች ማስቀመጥ ይኖርበታል። በመጀመሪያ ይህን ሲያደርግ በህይወቱ ለምን አይነት መልካም እሴቶች ወይም መርሆች ዋጋ እንደሚሰጥ መገንዘብ ይኖርበታል። ቀጥሎም መስራት የሚችላቸውን ስራዎች ወይም ክህሎቶችና ቢያደርጋቸው የሚያስደስቱትን ተግባራት ወይም ቢሰራቸው የሚያስደስቱትን መዘርዘር ይኖርበታል። የሚችላቸውን በዚያው ልክ የሚያስደስቱትን ተግባራት ወይም ስራዎች በመለየት ለሌሎች ጥቅም ይሰጣሉ አሊያም ይፈለጋሉ ወይ፣ ክፍያ ላገኝባቸው እችላለሁ ብሎ መጠየቅም የሚኖርበት ይሆናል። እነዚህን ሁሉ ጥያቄዎች ኢኪጋዩን ለማግኘት የጠየቀ ሰው ከመርሆቹ የተስማሙ፣ የሚችላቸው ወይም ጥሩ የሆነባቸው፣ የሚያስደስቱትና የገበያ ፍላጎት ያላቸውን ወይም ክፍያ ሊያገኝባቸው የሚችላቸው ተግባራት ወይም ስራዎችን የኢኪጋይ ክልሎቹ ናቸው። አንድ ሰው አሁን ላይ በሚሰራው ስራ ከኢኪጋይ ክልል ውጭ ከሆነም ቀስ በቀስ ወደ ኢኪጋይ ክልሉ መግባቱ የተሻለ የህይወት እርካታን ሊሰጠው እንደሚችል ይታመናል። ሆኖም ያለበትን ስራ የግድ መልቀቅ አይኖርበትም። የሚሰራውን ስራ በጎ ጎኖች በማየት ጠቃሚነታቸውን በማስተዋል ከግል መርሆቹ በማስተሳሰር ከኢኪጋይ ክልሉ ማስገባትና የህይወት እርካታውን መጨመርም ይችላል። ኢኪጋይን በአንድ ስራ ብቻ ለመወሰንም የሚመከር ጉዳይ ነው። ይህም በተለይም የሚሰሩትን ስራ ከማጣት ወይም ጡረታ ከመውጣት የሚመጣን የትርጉም ማጣትን ለማስቀረት ኢኪጋይን በአንድ ስራ ለመወሰን ተመራጭ ነው። ዛሬ ላይ ይህ ጃፓናውያን ዘመናትን የተሻገረ ድንቅ ፍልስፍና በተለይም በምዕራቡ ዓለም ሰፊ እውቅናና ተቀባይነትን እያገኘ ያለ ፍልስፍና ነው። በሚሊዮን የሚቆጠሩ ሰዎችም በዓለም ላይ የፍልስፍና መሪያቸው አድርገው ይጠቀሙበታል። ብዙዎችም የህይወት ዓላማቸውን አግኝተው በህይወት በእርካታ ለመኖር እንዳስቻላቸው ይገልጻሉ። ተቋማት ጭምር የሰራተኞቻቸውን እርካታ ለመጨመር የሚጠቀሙበት ጽንሰ ሐሳብ ሆኗል። ጃፓናውያንም በስራ ትጋታቸው በዓለም ዙሪያ እንዲደነቁ ያደረገ ይህ ጽንሰ ሐሳብ ረዥም ዕድሜ ለመኖራቸውና ለደስተኝነታቸው ምክንያት ሆኖም በሰፊው የሰፈረ ጉዳይ ነው። ኢኪጋይ ለህይወት ጣዕም የመጨመሪያ፣ ክህሎትን ከደስታ፣ ጠቃሚነትን ከጥቅም ማግኘት፣ ከግል መልካም እሴቶች የማጣመሪያ ድንቅ የጃፓናውያን ለዓለም ያበረከቱት ፍልስፍና ነው። ኢኪጋይ ጃፓኖች ስራቸውን እንዲወዱ፣ በጠዋት እንዲነሱለት፣ እንዲተጉለት፣ ጫናን እንዲቋቋሙ፣ ደስተኝነታቸው እንዲጨምር፣ ረዥም ዕድሜ የሚኖሩ ህዝቦች የመሆናቸው ምክንያት የሆነ ዘመናትን ተሻግሮ ዛሬም በ21ኛው ክፍለ ዘመን የሚገለገሉበት ጽንሰ ሐሳባቸው ነው። ሚሊዮኖች ህይወትን በተለየ አተያይ እንዲኖሩ፣ ደስተኝነታቸው እንዲጨምር እያደረገ ድንቅ የህይወት ፍልስፍና ኢኪጋይ። Like፣ subscribe፣ comment ማድረጋችሁ አይዘንጋ። ሰላም ቆዩን።